የዝውውር መስኮቱ ሰኞ የሚዘጋ ይሆናል ውድ አድማጮቻችን። ስለዚህ እንግዲህ በዝውውር መስኮቱ የሚጠበቁ ነገሮች በሙሉ በእያንዳንዱ ቡድን ላይ ምን ይመስላሉ የምንለው እናደርሳችኋለን። አርሰናል፣ ማንቸስተር ዩናይትድ፣ ከዛ ውጭ ቸልሲ እንዲሁም ደግሞ ሊቨርፑልን የምናደርሳችሁ ይሆናል። አርሰናል ከገብርኤል ማርቲኔሊ ከአልአህሊ የቀረበለትን ጥያቄ ውድቅ አድርጓል። የሚገርም ገንዘብ ነበር። መድፈኞቹ ግን ይህንን ተጫዋች ማቆየትን መርጠዋል። ሌሎችም መረጃዎች ይኖራሉ። መድፈኞቹ በመጨረሻዎቹ ደቂቃዎች ወደ ቤንጃሚን ሴስኮ ያቀኑ ይሆን ለማስፈረም? የአስቶን ቪላና የኦሌ ዋትኪንስ ጉዳይ። ወደ ቸልሲ ቤት ስንሄድ ሴዛር ካሴዴ ከቸልሲ የሚለቅበት ጉዳይ እንግዲህ እየተረጋገጠ ያለ ይመስላል። ቸልሲ አሁንም በዝውውር መስኮቱ ላይ ለመሳተፍ ፍላጎት አለው። ነገር ግን የመጨረሻዎቹን እንቅስቃሴዎች የሚያደርገው ክለብ ማን ነው ተብሎ እየተጠበቀ ይገኛል። ወደ ማንቸስተር ዩናይትድ ቤት ስንሄድ ማንቸስተር ዩናይትድ ራሳቸውን ለማጠናከር አሁንም ጥረቶችን እያደረጉ ይገኛሉ። የዶርጉ ጉዳይ ውድ አድማጮቻችን እስካሁን ድረስ ለምን የጤና ምርመራ አላደረገም የሚል ጥያቄ ካላችሁ ለዛም መልስ የምንሰጣችሁ ይሆናል። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንዲደርስ ያግዘናል። እንግዲህ በማንቸስተር ዩናይትድ እንጀምር። ስለ ፓትሪክ ዶርጉ እናውራ። ፓትሪክ ዶርጉ የጤና ምርመራውን ያደርጋል ተብሎ የተጠበቀው ትናንት ሐሙስ ነበር። ነገር ግን ያ አልሆነም። ያ የሆነው ደግሞ በሊቼ ምክንያት ነው። ሊቼ ለሚጫወተው ለአርቡ ጨዋታ፣ ዛሬ ለሚያደርገው ጨዋታ የግድ ይህንን ተጫዋች የተጫዋቾች ዝርዝር ውስጥ ማስገባትን መርጧል። ያንን ተከትሎ ዛሬ ጨዋታው ከተጠናቀቀ በኋላ ነገ ቅዳሜ ማለት ነው ፓትሪክ ዶርጉ ወደ ማንቸስተር ዩናይትድ መጥቶ የጤና ምርመራውን የሚያደርግ ይሆናል። ይህ ተጫዋች በ30 ሚሊዮን ዩሮ እየታየ የሚጨመር 5 ሚሊዮን ዩሮ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር የሚያጠናቅቅ ይሆናል። በዚህ ሳምንት የሚሆን አይደለም። ስለዚህ በሚቀጥለው ሳምንት እንግዲህ በጨዋታዎች ውስጥ ማንቸስተር ዩናይትድን ወክሎ ሲጫወት የምናየው ይሆናል ተብሎ የሚጠበቅ ነው። ማንቸስተር ዩናይትድ ከአሌሃንድሮ ጋርናቾ እና ማርከስ ራሽፎርድ አንዳቸው የሚለቁ ከሆነ እስከ መጨረሻው የዝውውር መስኮቱ ድረስ ሌላ የማጥቃት ተጫዋችን ማምጣት ይፈልጋል። ማቲያስ ቴል አንዱ ተመራጩ ተጫዋች ሆኖ ይታያል። ቴልን ማንቸስተር ዩናይትድ ለማምጣት ንግግሮችን አድርገዋል። ነገር ግን የማቲያስ ቴል የመጨረሻዎቹ ውሳኔዎች የሚጠበቁ ይሆናል። በቀጥታ ወደ አርሰናል የዝውውር መረጃዎች እንሄድ። አርሰናልና ኦሊ ዋትኪንስ ስማቸው በጥብቅ እንደተያያዘ እንደቀጠለ ይገኛል። አድማጮቻችን ምንም ግልጽ የሆነ መረጃ ነው። አርሰናሎች ጥያቄ አቅርበዋል። ጥያቄው ውድቅ ተደርጓል። አሁን ግን እየቆዩ በሚወጡ መረጃዎች ላይ የሚያሳዩት ከሆኑ ይህንን ጥያቄ እንዲያቀርቡ ከአስቶን ቪላዎች ናቸው አርሰናሎችን የጠየቋቸው። አርሰናሎች ደግሞ 40 ሚሊዮን ፓውንድ አቅርበዋል የሚሉ አሉ፣ የስካይ ስፖርት ማለት ነው። በነ ፋብሪዚዮ ሮማኖ በኩል ደግሞ 60 ሚሊዮን ፓውንድ ነው አርሰናል አቅርበው ውድቅ የተደረገበት የሚል ነው። ነገር ግን አስቶን ቪላ ይህንን ዋጋ እንዲያቀርብ ለአርሰናሎች ነግረዋቸው ነበር። ምክንያቱም አስቶን ቪላ ከዋትኪንስ እና ከዱራን ዋትኪንስን መልቀቅ የሚችሉ ከሆነ እና ዱራንን አቆይተው በቡድኑ እንግዲህ የተሻለ perform እንዲያደርጉ ይፈልጉ ነበር። ነገር ግን ለዱራን የቀረበው ዋጋ ከፍተኛ ሆኖ እንግዲህ ስላስደነገጣቸው ሙሉ በሙሉ ይህንን ተጫዋች ለመልቀቅ ወስነዋል። እንግዲህ ለአስቶን ቪላ ጥሩ እድል ነው የሚያመጣው። ምክንያቱም ይህንን ተጫዋች ከ2 ዓመት በፊት ያን ያክል በሚባል በ15 ሚሊዮን ፓውንድ ያስፈረሙት ተጫዋች ነው። ከኤምኤልኤስ ሊግ አምጥተው አሁን በፕሪሚየር ሊጉ ብቻ ሳይሆን በዓለም ላይ ጥሩ ከሚባሉ አጥቂዎችና ታዳጊ ተጫዋቾች ውስጥ አንዱ አድርገው ይህንን ተጫዋች ወደ 77 ሚሊዮን ዩሮ በቀጥታ የተከፈለ፣ ዋጋው የሚያድግ እስከ 90 ሚሊዮን ዩሮ ድረስ የማደግ አቅም ያለው ነው። ውድ አድማጮቻችን እዚህ ላይ መረዳት ያለባችሁ ምንድን ነው፣ አስቶን ቪላዎች ይህንን ተጫዋች ከለቀቁ በኋላ በዝውውር መስኮቱ አስቶን ቪላ ብዙ ተጫዋቾችን ሲያስፈርም ልናይ የምንችልበት እድል ሰፊ ነው። እንግዲህ አንዳንዶቹ የአርሰናል ኢላማዎች የነበሩትን ራሱ እነ ማቲያስ ኩኛን 70 ሚሊዮን ፓውንድ ለመክፈል እንግዲህ በጣም ፈቃደኞች ናቸው አስቶን ቪላዎች። ይህንን ተጫዋች ለማምጣት ራሱ ሌላኛው አማራጭ ሆኖ ቀርቦላቸዋል። ስለዚህ አስቶን ቪላ ጥረቱን የሚያደርግ ይሆናል። አርሰናልም ግን በዚህ የዝውውር መስኮት እንግዲህ ዋትኪንስን ሁለተኛ ጥያቄ ለማቅረብ የሚሄድ ይሆናል። 40 ሚሊዮን ፓውንድ አቅርበዋል የሚሉት የነ ስካይ ስፖርትስ እስከ 60 ሚሊዮን ፓውንድ ድጋሚ ለመጠየቅ ፍላጎት አለው የሚል ነው። ነገር ግን እስከ 70 ሚሊዮን ፓውንድ ካቀረበ ነው ይህ ተጫዋች የሚለቀው የሚል ነው። እንግዲህ ጥሩ እድል የሚፈጥረው ዋትኪንስ በጣም ብዙ ቤተሰቦቹ የአርሰናል ደጋፊዎች ናቸው። ነገር ግን በዚህ ሰዓት ውሳኔዎችን ለማስተላለፍ እንግዲህ በጣም አስቸጋሪ የሚያደርገው አስቶን ቪላ ሁለቱን አጥቂዎች ባንዴ ያጣሉ የሚለው ነው። ነገር ግን በዝውውር መስኮት የሚፈጠረው ነገር አይታወቅም እና ማን እንደሚያስፈርመው ስለዚህ ተጫዋች የሚጠበቅ ነው የሚሆኑት። መድፈኞቹ በመጨረሻዎቹ ደቂቃዎች ውስጥ አጥቂ ያስፈርማሉ ተብሎ ይጠበቃል። አርሰናል ትናንት ባልጠበቀው ሁኔታ ከአልሂላል እንግዲህ ኔይማርን ያጣው ቡድን ማለት ነው አድማጮቻችን በጣም የመስመር ተጫዋቾችን ፍለጋ ላይ እንዳለ ይታወቃል። አንደኛው ገብርኤል ማርቲኔሊ ነው ብለው ማርቲኔሊን ጥያቄ አቅርበው ነበር። ነገር ግን መድፈኞቹ በቀላሉ ነው ውድቅ ያደረጉት። የመጀመሪያውን ግንኙነቱ ላቅ ጥያቄ እንዲያቀርቡ እድል አልሰጣቸውም። ይህ ተጫዋችን ለመልቀቅ ይፈልጋሉ ወይ ብለው በጠየቁ ጊዜ አርሰናሎች አይሆንም በማለት አስተያየታቸውን ሰጥተዋል። እንግዲህ ሌላኛው ተጫዋች የሆነው ጋሊኖን ከፖርቶ ለማስፈረም ጫፍ ደርሷል። ስለዚህ ይህ ሌላ ዜና የሚሆነው። ሌላኛው እንግዲህ አርሰናል ቤንጃሚን ሴስኮ እንደሚፈልግ ይታወቃል። ጥያቄዎችን ለማቅረብ እንደሚፈልግ፣ ነገር ግን አንድ ጥሩ ዜና መጥቷል። ዣቪ ሲሞንስ ከፒኤስጂ ቤት ወደ አርቢ ሬድቡል ሌፕዚግ የሚያደርገውን ጉዞ ያጠናቀቀ ይመስላል። ምክንያቱም ፒኤስጂ በዝውውር መስኮቱ ላይ በውሰት ለመልቀቅ የሚፈልገው ተጫዋች ነበር። ሚላን ስክሪኒያርን ወደ ፌነርባቼ ለመላክ ሲፈልግ ዣቪ ሲሞንስን ወይም በውሰት የሚለካቸው ተጫዋቾች ብዙ ስለሆኑ ወይም ስለሞላበት ኮታው የግድ አንድ ተጫዋችን በቋሚነት መልቀቅ ነበረበት። የመረጠው ደግሞ ዣቪ ሲሞንስ ነው። እንግዲህ ወደ ሬድቡል ሳልስበርግ ወደ አርቢ ሌፕዚግ የሚያቀነው ዝውውር almost እንግዲህ ተጠናቋል። እስከ 27 አጭር ኮንትራት ነው የፈረመው። ስለዚህ በክረምቱ በብዙ ቡድኖች እንደሚፈለግ ዣቪ ሲሞንስ ይጠበቃል። 50 ሚሊዮን ዩሮ እየታየ የሚጨመር 35 ሚሊዮን ዩሮ ያለው ነው። Sell-on clause አለው በቀጣይ ሽያጮቹ ላይ። ስለዚህ ይህንን ተጫዋች በቋሚነት የሚያስፈርሙ ከሆነ አርሰናሎች ያኛውን ዋጋ እንዲሸፍኑ በሚል ይህንን ተጫዋች እንግዲህ ያስፈርሙ ይሆን? ለቤንጃሚን ሴስኮስ የመጨረሻ የሚሉትን በተለይ አርቢ ሌፕዚግ የሚጠቅመው ምንድን ነው ካላችሁኝ፣ በክረምቱ የዝውውር መስኮት በ60 ሚሊዮን ፓውንድ የሚለቀውን ከአርሰናል 70 75 ሚሊዮን ፓውንድ የሚጠይቁ ከሆነ በዚህ ዝውውር መስኮት ሊሳካ የሚችልበት እድል ይኖራል። ቸልሲም የዚህ ተጫዋች ፈላጊ መሆኑን በግልጽ የሚታወቅ ነው። እንግዲህ ቸልሲዎችም ይህንን ተጫዋች ይፈልጉታል። በተለይ ደግሞ አርሰናል በዚህ የዝውውር መስኮት ሌላ አጥቂን ከሴስኮ ውጭ የሚያስፈርም ከሆነ ለቸልሲ በጣም እድልን ይፈጥራል። ቸልሲ በክረምት የዝውውር መስኮት ሴስኮን እንዲያስፈርም እድልን የሚሰጠው ይሆናል። ስለዚህ ቸልሲዎች በአንክሮና በደንብ በሚባል ሁኔታ የሴስኮን ጉዳይ እየተከታተሉ ይገኛሉ። አርሰናል አሁንም የማቲያስ ኩኛ ዝውውር አስቶን ቪላ ጠይቆ ፍቃደኛ የሚሆኑ ከሆነ እዛ ዝውውር ላይ የመሳተፍ ፍላጎት እንዳለው የምታውቁት ነው። ከዛ ውጭ ግን በውሰት ዝውውሮችን እየፈለገ ይገኛል። ማቲያስ ቴል አንዱ ነው። እንግዲህ የቴል ዝውውር መድፈኞችን የተሻለ ብቃት የሚያደርግ አጥቂ ነው ወይ፣ የመድፈኞቹ የሚፈልጉት አይነት አጥቂ ነው ወይ ብላችሁ ከጠየቃችሁኝ ግን አስቸጋሪ የሚሆን ይመስለኛል። ለምን ካላችሁ በዝውውር መስኮቱ ላይ እንግዲህ ማቲያስ ቴል መጥቶ በአርሰናል በአንዴ በፍጥነት የሚለውጠው ነገር ገና ከ19 ዓመቱ ተጫዋች የሚጠበቅ አይመስለኝም። ነገር ግን አርሰናሎች አሁንም በቴል ዝውውር ላይ እንዳሉ መረጃዎች ያሳያሉ። ዛሬ ሌላኛው መረጃ ሆኖ የወጣው የአሴንሲዮ ጉዳይ ነው። አሴንሲዮን ለማስፈረም አስቶን ቪላ ይፈልጋል በውሰት ለመውሰድ። አርሰናሎች ኮሎሙዋኒን ከፒኤስጂ ለመውሰድ አልተሳካም ነበር። አሁን አሴንሲዮን ለማስፈረም ጥረቶችን ሊያደርጉ ይችላሉ። የቡካዮ ሳካ ተተኪ ለማድረግ እያሰቡ እንዳሉ ያሳያል መረጃዎች። ሌላኛው ታይለር ዴብሊንግ ነው። ታይለር ዴብሊንግ ወደ ቶተናም የሚያደርገው ዝውውር በጣም ይፈልጋል። በጣም የሚፈልጉት ናቸው ቶተናሞች። ነገር ግን በዚህ ዝውውር መስኮት አርሰናል፣ ሌሎችም ቡድኖች እንዳሉ ያሳያሉ። እንግዲህ አርሰናል ይህንን ቦታ ለመተካት እንግዲህ በተለይ የቡካዮ ሳካን ቦታ ለመሸፈን ጥረቶችን እያደረጉ እንዳለ መረጃዎች ያሳያሉ። ነገር ግን በጣም እንግዲህ እኛም መረጃዎችን ስናቀርብላችሁ የአርሰናል ደጋፊ ከሆናችሁ በጣም ነው የምናዝነው። በጣም የዚህ ዝውውር መስኮት ብዙ ዝውውሮች እየተሳኩ ሳይሆን ይሄ ስሙ ተያያዘ በሚል በጣም ረጅም ሆኖ እያስቸገረ ይገኛል። ነገር ግን አሁንም ፋብሪዚዮ ሮማኖ፣ ዴቪድ ኦርነስቴንም አርሰናል አንድ ዝውውር መስኮት ላይ የመሳተፉ አንድ ተጫዋችን የማምጣቱ ነገር እንግዲህ አጠራጣሪ አይደለም የሚሉ አሉ። እስከዚህ የመጨረሻው ጊዜያቶች ውስጥ መጠበቅ ግድ የሚል ይመስለኛል። የማቲያስ ቴል ዝውውር እንግዲህ ቶተናም በግልጽ 60 ሚሊዮን ዩሮ አቅርቧል። ቶተናም በቃል ደረጃ በሚባል ከባየርን ጋር ተስማምቷል። ነገር ግን ልጁ መጫወት የሚፈልግበትና ትክክለኛውን ክለብ እየፈለገ ይገኛል። አርሰናል እንግዲህ መጫወቻ ጊዜውን አስተማማኝ አድርጎ መስጠት የሚችል ይመስለኛል። አርሰናልና ማንቸስተር ዩናይትድ፣ ቸልሲ እንኳን በቦታው ፍክክር ይጠብቀዋል። ያንን ተከትሎ በቀጥታ የመጫወቻ ጊዜ እንደማያገኝ ያስባል። ያንን ተከትሎ ይህ ተጫዋች ወደ ቸልሲ ላይሄድ የሚችልበት እድል ይኖራል የሚሉ መረጃዎች አሉ። ነገር ግን አርሰናሎች በውሰት እንጂ በቋሚነት የማምጣት ፍላጎት የላቸውም። ይህንን ተጫዋች እምነት የላቸውም ማለት ይቻላል። ስለዚህ ማቲያስ ቴልና ሌላ ተጫዋች የሚያመጡ ከሆነ አርሰናሎች ለአርሰናል ደጋፊዎች አስደሳች ነው። ማቲያስ ቴል ብቻውን የሚመጣ ከሆነ ግን በእኔ እይታ ለአርሰናል ደጋፊዎች የአጥቂ ችግራቸውን ለመፍታትና ባለፉት ዓመታት የገነቡትን የቡድን መዋቅር ውጤታማ ለማድረግ የመጨረሻ የሚሉት ተጫዋችና ዝውውር ነው ብዬ አላስብም። በቀጥታ የዝውውር መስኮቱ ወደ ቸልሲ እናቅናና የቸልሲ የዝውውር መስኮቱ ላይ ምን አይነት ስራዎችን እየሰሩ ነው የሚሉ መረጃዎች እናውጣ። ቸልሲ እንግዲህ በሴቶቹ የቸልሲ ቡድን ናኦሚ ግርማይን አስፈርሟል። ኢትዮጵያዊ ናት። እቺ በጣም ጥሩ performance ያላት እንግዲህ ተከላካይ ናት። ቸልሲ የሴቶች የ transfer ሪከርዱን ሰብሯል። አሁን ደግሞ ከባርሴሎና ሌላ ተጫዋችን ለማምጣት እየፈለገ ይገኛል። ቸልሲ በሴቶች ፕሪሚየር ሊግ በጣም ጥሩ ደረጃ ላይ ይገኛል። በወንዶች ውስጥ ይህንን መድገም ለምን አቃተው? የቸልሲ የዝውውር ችግር በጣም አስቸጋሪ እንደሆነ እየቀጠለ ይገኛል። ውድ አድማጮቻችን፣ ዛሬ ደግሞ እንግዲህ በአሁኑ የዝውውር መስኮት ባይሳካ እንኳን በክረምቱ ሊሳካ የሚችል ቸልሲዎች ጥናትን እያደረጉ እንዳሉና እንዲሁም ከብራይተን አሁንም ሌላ ተጫዋቾችን መውሰድ እንደሚፈልጉ ካርሎስ ባሊባን እና እንዲሁም ደግሞ ጀርጂኒሆ ሩተር ለማምጣት ጥረት እያደረጉ ነው የሚገኙት። ሁለቱን ተጫዋቾች ቸልሲ 115 ሚሊዮን ዩሮ እንግዲህ ይገምታቸዋል። ሁለቱን ለማምጣት ጥረትን እንደሚያደርግ መረጃዎቹ ያሳያሉ። በተለይ የኤንዞ ፈርናንዴዝ ጉዳይ ቸልሲዎች አሳሳቢ ሆኖባቸዋል። ሪያል ማድሪድ የሚመጣ ከሆነ ይህንን ተጫዋች መልቀቅን ያስባሉ። ከዛ ውጭ የላቪያ ጉዳይ አሳሳቢ ነው። ስለዚህ ካርሎስ ባሊባን የላቪያ ወይም ኤንዞ ፈርናንዴዝን ቦታ የሚሸፍን ተጫዋች ነው ብለው ለማምጣት ጥረትን ያደርጋሉ። ከዚህ በፊት እንደነገርኳቸው የቤንጃሚን ሴስኮን ጉዳይም በጥንቃቄ እየተመለከተ ይገኛል። ሌላኛው ቸልሲን የሚመለከቱ አጫጭር እንግዲህ ብዙም ለቸልሲ ለዋናው ቡድን ጥቅም የሌላቸው ለማለት ያው የዋናው ቡድን አካል የሆኑ ነገር ግን አጫጭር መረጃዎችን ልንገራችሁ። ካሌብ ዋሊ ወደ ዋትፎርድ የሚያደርገውን ዝውውር እንግዲህ በተለይ ስትራስቡርግ ሌሎች ተጫዋቾችን በውሰት ለማምጣት ስለሚያስብ ካሌብ ዋሊን በውሰት እንግዲህ ለመውሰድ ይፈልጋል። ከስትራስቡርግ በውሰት የሚመጣ ይሆናል። ይህ ጥሩ ድል የሚያመጣ ይመስለኛል። ውድ አድማጮቻችን፣ ካሌብ ዋሊ ጥሩ ተጫዋች ነው ብዬ አስባለሁ። ሌላኛው የሚሆነው ቹኩሜካና እንዲሁም ደግሞ የስትራስቡርግ ለመላክ ያስባሉ ቹኩሜካን እንግዲህ ካሌብ ዋሊን ከመለሱ በኋላ። ሌላኛው ዴቪድ ዋሽንግተን ወደ ሳንቶስ ያቀናል። ስለዚህ ከኔይማር ጋር የመጫወት እድልን ያገኛል። ዴቪድ ዋሽንግተን እንግዲህ ለቸልሲ ትንሽ አሳዛኝ ነው። ይህ ተጫዋች በጣም በቸልሲ የት ይደርሳል የተባለ አይነት ተጫዋች እንደነበር በግልጽ የሚታይ ነው። ነገር ግን አሁን ባለው ብቃትና ባለው ሁኔታ ዴቪድ ዋሽንግተን ወደ ሳንቶስ መልሶ በውሰት ልከውታል። ብዙን ጊዜ ደግሞ እንደምታውቁት ታዳጊ ተጫዋች የሚሆኑ ከብራዚል ሊግ ተመልሰው ወደ ፕሪሚየር ሊግ፣ በፕሪሚየር ሊግ ባሉ በአውሮፓ ሊጎች በውሰት መላክ እንጂ ወደ ሳንቶስ ወይም ደግሞ ወደ ብራዚል የሚመለሱ ከሆኑ እንደኔ እይታ በዛው በሽያጭ ሊያቀና የሚችልበት እድል ይኖራል እንጂ ተመልሶ በፕሪሚየር ሊጉ የሚጠበቅ አይደለም። እንግዲህ ዴቪድ ዋሽንግተን ሀሳቡን አስተካክሎ ወደዚህ የሚመለስና ጥሩ performance ኡን አሳይቶ ከቸልሲ ዋናው ቡድን የመጫወት እድልን ያገኛሉ የሚጠበቅ ነው የሚሆነው። ሴዛር ካይሴዶ በመጨረሻ እንግዲህ የቶሪኖ ዝውውር አልተሳካም። በመጨረሻ ወደ ላዚዮ የሚያደርገው ዝውውር የሚጠናቀቅ ይመስላል። 13 ሚሊዮን ዩሮ የዋጋው ሆኖ ይቀርባል። ከ30 እስከ 40% sell-on clause ይኖረዋል ወይም ደግሞ የመሸጫ አንቀጽ ይኖረዋል ማለት ነው። ይህ ተጫዋች የሚደነቅ ተጫዋች ነው። እንግዲህ ቸልሲ እድሉን መጠቀም ይጠበቅበታል። በቸልሲ የመጫወቻ ጊዜን እያገኘ አይደለም። ብዙ የቸልሲ ደጋፊዎች የሚያነሱት እና እንግዲህ አንድ ጽሁፍ ላይ ያየሁት ነው፣ ቸልሲ ብዙ ተጫዋቾች በውሰት እንደላከ ይታወቃል። ስለዚህ በዝውውር መስኮቱ ላይ መሳተፍ ባይችሉ እንኳን እንግዲህ ቻሎባህን መልሰዋል። ሌሎች ተጫዋቾችንስ በውሰት መመለስ አይቻልም ወይ? ይህንን ቡድን አጠናክሮ በቻምፒዮንስ ሊጉ ተሳታፊ ለማድረግ ለምሳሌ የአማካይ ክፍሉ ላይ ሽፋን እንዲሰጥ ኡጎቹኩሉን ከማምጣት ቢቻል ከሳውዛምፕተን፣ ሌላኛው አንድሬ ሳንቶስን ከስትራስቡርግ በውሰት ማምጣት፣ ግብ ጠባቂ ችግራቸውን ለመፍታት ሲባል ደግሞ ፔትሮቪች ወይም ኬፓን ከውሰታቸው መመለስ አይቻልም ወይ? ለምን ቸልሲ ማለትም በሀሳባቸው በአንድ አይነት ብቻ ለምን ያዩታል የሚል ነው። እንግዲህ ውድ አድማጮቻችን፣ ይህ እንግዲህ ትንሽ አስቸጋሪ የሆነ ነው ለቸልሲ፣ ነገር ግን የሚጠበቅ መሆኑን መርሳት የለብንም። ምክንያቱም ቸልሲ ራሱን በውሰት እንኳን ማጠናከር የሚችል ራሳቸው በውሰት የለቀቋቸውን ተጫዋቾች ወደ ቡድኑ መልሰው በውጤታማነታቸውን ማስቀጠል አይቻልም ወይ? የአማካይ ክፍሉ ላይ ላቪያ እየተጎዳ ስለሆነ ካይሴዶን የሚያግዝ ለምሳሌ በውድድር ዓመቱ ላይ እንደኔ እይታ ቸልሲ በሚቀጥሉ 6 ወራቶች ውስጥ ካይሴዶ ቢጎዳ በጣም የሚቸገር ይመስለኛል። ኩኩሬላ ቢጎዳ በጣም የሚቸገር ይመስለኛል። የግራ መስመር ተጫዋችን maybe እንግዲህ እንደለመዱት በቀኝ መስመር ተከላካይ ቦታውን እየሸፈነ የሚገኘው ማሎ ጉስቶን በዛ መስመር ላይ ካላሰለፉ በስተቀር፣ ስለዚህ ራሳቸውን ማሻሻልና የተሻለ perform የሚያደርግ የግራ መስመር ተጫዋችን ማምጣት ግድ የሚል ይመስለኛል። የግራ መስመሩን እንኳን እንግዲህ የሚሸፍን ከተገኘ አማካኙን ማጠናከር፣ ሳንቶስን፣ ሌላኛው የሆነው አማካኝ ተጫዋቾችን ማምጣት፣ ኡጉቹኩሉን ማምጣት የሚያስፈልግ ይመስለኛል። የግብ ጠባቂውን ደግሞ በቀጥታ የሚፎካከረውን ማምጣት አይቻልም ወይ ብዬ አስባለሁ። እንግዲህ ሰኞ የዌስትሃሙ ጨዋታ ይደረጋል። ቸልሲ በዛን ቀን ነው ዝውውሩ የሚዘጋው። እንግዲህ ለቸልሲዎች አጓጊ የሚሆን ይሆናል። ሌላኛው እንግዲህ አጫጭር መረጃዎችን ላድረሳችሁ። እንግዲህ የፔድሪና የጋቪን ጉዳይ በባርሴሎና ኮንትራታቸውን አራዝመዋል። በጣም የሚገርመው እዚህ ላይ ግን ውድ አድማጮቻችን በጣም ለእኔም አዲስ የሆነብኝ ዜና በጣም የገረመኝ ማለት ነው፣ 1 ቢሊዮን ዶላር ለሌሎች ቡድኖች ኮንትራታቸውን ማፍረስ የሚፈልጉ ከሆነ ለሳውዲ ግን refusal አለው። ለሳውዲ ባርሴሎና ካልፈለገ የሚሸጡ አይሆንም የሚል ነው። ሌላኛው በውድ አድማጮቻችን እንግዲህ በጣም የሚጠበቀው የሳውዲ ፕሮ ሊግ ዛሬ አርብ ይዘጋል። ስለዚህ ብዙ እንቅስቃሴዎች እየተደረጉ ይገኛሉ። ለእኔም የገረመኝ የሚቱማ ጉዳይ ነው። ብራይተኖች ለሚቱማ የቀረበላቸው ዝውውር ነበር፣ 65 ሚሊዮን ዩሮ ውድቅ አድርጓል። አሁን 90 ሚሊዮን ዩሮ ከአልናስር ይቀርባል። አልናስር ዱራን፣ ሚቱማን እና ክርስቲያኖ ሮናልዶን በአንድ ላይ የማሰለፍ ፍላጎት አላቸው። እንግዲህ ትንሽ ይህ በጣም የሚጠበቅ ነው የሚሆነው። የእንግሊዝ ፕሪሚየር ሊግን ለሚያይ ሰው ራሱ ይህንን አሰላለፍና የዚህም ቡድን ጨዋታ ማየት ይፈልጋሉ። እንግዲህ በመጨረሻም ብራይተን ለሚቱማ 90 ሚሊዮን ዩሮን ይቀበል ይሆን የሚጠበቅ ነው። አስቶን ቪላ አሁንም በዝውውር መስኩ ላይ ራሳቸውን ጥረት እያደረጉ ይገኛሉ። ጃኦ ፌሊክስን እንዲሁም ደግሞ አሴንሲዮን እንደነገርኳችሁ ነው በመጨረሻዎቹ ጊዜያቶች ለማስፈረም ይሞክራሉ። ዝውውሩ የሚሳካላቸው ከሆነ የሚጠበቅ ነው የሚሆነው። አስቶን ቪላዎች ራሳቸውን እንግዲህ አንደኛው ከሆነ በአርሰናል ራሱ በጥብቅ የሚፈለገውን ተጫዋች የነበረውን ማለትም የማቲያስ ኩኛን ዝውውር ላይ አሉ። በዝውውር መስኮቱ ላይ ያላቸውን በዱራን ላይ ያገኙትን ገንዘብ መልሰው ፈሰስ አድርገው ቡድኑን ለኡናይ ኤምሪ ጥሩ ቡድን ለማድረግ top four እንዲያግዛቸው ይፈልጋሉ። አርሰናል፣ ቸልሲ፣ ማንቸስተር ዩናይትድ፣ ከዛ ውጭ ደግሞ ሊቨርፑል። የሊቨርፑል ጉዳይ ምንድነው? እስካሁን ድረስ ስማቸው ይያያዛሉ። ነገር ግን በግልጽ በወጣ መልኩ አርኔ ስሎት ወጥተው የተናገሩት ምንድነው? ለምሳሌ በክረምቱ የዝውውር መስኮት ለምንፈልጋቸው ተጫዋቾችን በጥንቃቄ እየሰራ እንገኛለን፣ በክረምቱ ጥሩ ጥሩ ተጫዋቾችን እናስፈርማለን በማለት አስተያየታቸውን ሰጥተዋል። ሊቨርፑል በቻምፒዮንስ ሊጉ ብዙ ገንዘብ ካገኙ ቡድኖች ውስጥ አንዱ ነው። ምክንያቱም ቻምፒዮንስ ሊጉን በቀዳሚነት መጨረሱን ተከትሎ፣ ነገር ግን አሁንም FSG ተጫዋቾችን ገንዘብ እያወጡ አይደለም። ነገር ግን ጀራርድ ሀቶ ማድነቅ ይጠበቅብናል። ይህ ተጫዋች ድንቅ ብቃቱን እያሳየ የሚገኘው ተጫዋች ነው። ይህንን ለማምጣት ጥረቶች እንደሚቀጥሉ የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ like፣ share፣ comment፣ subscribe ማድረጋችሁን አትርሱ።